አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ጥር 6 ቀን 1811 ዓ.ም የተወለዱት ዳግማዊ አጤ ቴዎድሮስ የኢትዮጵያን አንድነት በተማከለ ዘመናዊ አስተዳደር ለመምራት የዘመናዊት ኢትዮጵያ መስራች ንጉሠ ነገሥት ናቸው። ለመሆኑ ከሰሯቸው ሥራዎች የትኞቹ ይጠቀሳሉ ካላችሁ አንድ 11 የሚሆኑትን የሰሯቸውን ተግባራት እንመለከታለን። ዳግማዊ አጤ ቴዎድሮስ በመጀመሪያ ያደረጉት የኢትዮጵያን አንድነት አረጋግጠው ከፍ ያለችና የተከበረች ኢትዮጵያን እውን ለማድረግ የሃይማኖት አንድነት አስፈላጊ መሆኑን አምነው ከአቡነ ሰላማ ጋር መክረውና ተስማምተው ሕዝቡ በሃይማኖቱ ተከታይ እንዲሆን ዓላማና ፍላጎታቸውን ገልጸዋል። ለዚህም የቤተ ክርስቲያን አገልግሎት በሁለት ቄሶችና በሦስት ዲያቆናት እንዲከናወን ደንግገው የቀረው በልማት ሥራ ላይ እንዲሰማራ ያወጡት ሕግ እስከ ዛሬ ድረስ የሚሰራበት ሕግ ሆኗል። በሁለተኛ ደረጃ አጤ ቴዎድሮስ የከወኑት የነበረውን የተበታተነ የአስተዳደር መዋቅር ሽረው ኢትዮጵያን በታናናሽ አውራጃዎች ከፋፍለው ፍጹም ታማኞቻቸውን በመሾም እንዲያስተዳድሩ አደረጉ። በሦስተኛነት ዳግማዊ አጤ ቴዎድሮስ ላለሙት የአገር አንድነትና ከፍ ላለ እድገት የተማከለ የግብር አከፋፈልና አወጣጥ የሚኖረውን ጠቀሜታ ተገንዝበው አዲስ የግብር አከፋፈል ሕግ አወጡ። የሚሰበሰበው ግብር እንደ ቀድሞው በየአካባቢው ላለው ባላባት ገቢ የሚሆን ሳይሆን ወደ ማዕከላዊ የንጉሥ ግምጃ ቤት እንዲገባ አደረጉ። ይህም የመንግስቱን አጠቃላይ ገቢ ለመቆጣጠር አስቻለ። እድገት የሚታቀደው በሚኖር ገቢ ላይ ተመስርቶ ነውና ይህ ለአፄ ቴዎድሮስ ኢትዮጵያን ለማዘመን ላቀዱት ዕቅድ ተፈጻሚነት የመጀመሪያው ቅድመ ሁኔታ ነው። ዘመናዊ አስተዳደርም ያልተማከለ ገቢ አሰባሰብና አወጣጥ የሚታሰብ አይሆንምና ነው ይህንን ያደረጉት። አጤ ቴዎድሮስ በአራተኛነት የአገር አንድነትና ከፍ ማለት ያለ ጠንካራ መከላከያ ሰራዊት መኖር የማይታሰብ መሆኑን በመገንዘብ ቋሚ የመከላከያ ሰራዊት እንዲኖር መሰረት ጥለዋል። ሰራዊቱም ለኑሮው የሚሆነውን ገቢ የሚያገኘው እንደ ድሮው በገበሬው ላይ በመመስረት ገበሬውን በመዝረፍና በመቀማት እንዳይሆን ከመንግስት በጀት የሚከፈለው ቋሚ ደሞዝተኛ እንዲሆን አድርገዋል። አጤ ቴዎድሮስ ይህን እርምጃ በመውሰዳቸው ላለሙት ዓላማ መሳካት የሚከተሉትን ጥቅሞች አስገኝቷል። አንድ፣ ታዛዥነቱ ለንጉሠ ነገሥቱ ብቻ የሆነ ከፍተኛ ቁጥር ያለው በደሞዝ አዳሪ ሰራዊት እንዲኖራቸው አድርጓል። ሁለት፣ በየስፍራው ያለውን ተቀናቃኞቻቸውን የኢኮኖሚ አቅም በማዳከም ሕዝቡ ለንጉሠ ነገሥቱ ፍላጎት ተገዥ እንዲሆን ተጽዕኖ አሳድሮላቸዋል። ሶስት፣ በገበሬው ላይ ይደርስ የነበረውን የኢኮኖሚ ነጠቃና የመብት ገፈፋ መጠነኛ የሆነ እፎይታ ሰጥቷል። በአምስተኛ ደረጃ አጤ ቴዎድሮስ በሰዎች እኩልነትና ነጻነት የሚያምኑ በመሆናቸው የባሪያን ንግድ አስቀርተዋል። የኢትዮጵያ ዜጎች በፈለጉት የሥራ መስክ ተሰማርተው እንዲሰሩ የሚያስችል ደንብ አውጥተዋል። ለዕደ ጥበብ ሙያ ከፍተኛ ትኩረት በመስጠት ሙያተኞቹ እንዲከበሩና ሙያቸው እንዲስፋፋ የሚያስችል ደንብ አውጥተው ተግባራዊ እንዲሆን ጥረዋል። በየወንዙና በየበሩ የነበረውን የዝርፊያና የቅሚያ ወንጀል እንዲገታ አድርገዋል። ነጋዴ ይነግድ፣ ገበሬ ይረስ፣ እያንዳንዱ ሰው በየሥራው ይሰማራ ሲሉ ያወጡት አዋጅ የሥራን ክቡርነትና የእድገትን መሠረት ሥራ መሆኑን የተገነዘቡ መሪ ነበሩ። አጤ ቴዎድሮስ ይህን የሥራ አዋጅ እንዳስነገሩ የተወሰኑ ሰዎች ወደ ንጉሡ ቀርበው አዋጁን ተግባራዊ ለማድረግ እንደሚቸገሩ አቤቱታ አሰሙ። ንጉሡም አቤቱታቸውን ካዳመጡ በኋላ ስራቸው ምን እንደሆነ ጠየቋቸው። አቤቱታ አቅራቢዎቹም ስራቸው ዝርፊያና ቅሚያ መሆኑን ነገሯቸው። አጤ ቴዎድሮስ መልሰው በሉ ለአቤቱታችሁ ተገቢውን መልስ ለመስጠት እንዲቻል እንደናንተ ያለ እናንተ ትሰሩት የነበረውን ዝርፊያና ቅሚያ የሚሰሩትን ሰብስባችሁ አምጡልኝ፣ ከዚያ በኋላ ምን እንደምትሰሩ እነግራችኋለሁ ብለው አሰናበቷቸው። ወንበዴዎቹ በዝርፊያ ይተዳደሩ የነበሩትን ዘራፊዎች ሁሉ ሰብስበው አጤ ቴዎድሮስ ዘንድ ቀረቡ። በስድስተኛ ደረጃ አጤ ቴዎድሮስ በዝርፊያ የሚተዳደሩት ሰዎች መሆናቸውን አምነው ከፊታቸው ሰብስበው የመጡትን ዘራፊዎች ሁሉም ላይ እርምጃ እንዲወሰድባቸው አደረጉ። ይህ እርምጃ በኢትዮጵያ የንግድና የሕዝብ ግንኙነት ከፍተኛ እንቅፋት የነበረውን በማስወገድ አንጻራዊ ሰላምና የንግድ እንቅስቃሴ እንዲሰፍን እንዳደረገ ይታመናል። አጤ ቴዎድሮስ የዘመናዊት ኢትዮጵያ መስራች፣ ከዚህም በላይ ብዙ ስራዎችን ብዙ ውጤቶችን አስመዝግበዋል። አስገራሚውን ታሪክ በክፍል 2 ዝግጅታችን ይዘን እንመጣለን። አብራችሁን ቆዩ።
አዲስ 1879።